ሰላም ጤና ይስጥልኝ ክቡራን፣ እንደምን ቆይታችኋል? የመለከት ሚዲያ መረጃዎች ወደ እናንተ ማድረሳችንን እንቀጥላለን። አብራችሁን ቆዩም።
ምን ይሆን ዋጋው ለፈጠረ ጌታ ለይቅር ባዩ?
ከ3 አስርት ዓመታት በላይ ቤተ ክርስቲያንን በልዩ ልዩ ጥዑመ ዝማሬው ሲያገለግል የቆየው በኩረ መዘምራን ኪነ ጥበብ ወልደ ቂርቆስ በአሁኑ ሰዓት ላይ መታመማቸው ነው እየተሰማ የሚገኘው። በተለይም ቤተ ክርስቲያን ባስተምህሯና ዶግማና ቀኖኗ የጠበቁ መንፈሳዊ ዝማሬዎችን ለሕዝበ ክርስቲያኑ በማቅረብ የሚታወቁት በኩረ መዘምራን ኪነ ጥበብ ወልደ ቂርቆስ በአሁኑ ሰዓት ላይ መታመማቸው ነው በተለያዩ የማህበራዊ መገናኛ ብዙሃን መረጃዎች እየተለቀቁ የሚገኙት። ኪነ ጥበብ ወልደ ቂርቆስ በአገልግሎታቸው ቤተ ክርስቲያን ከምትጠቅሳቸው በተለይም በአማርኛ ዝማሬዎች ላይ ቤተ ክርስቲያንን የጠበቁና ትውልዱ ሲማርባቸውና ሲጽናናባቸው ዘመን ተሻጋሪ መንፈሳዊ ዝማሬዎችን በማዘጋጀትና ለሕዝብ ጆሮ ግቡ የሆኑና እንደዚሁም ኦርቶዶክሳዊ አስተምህሮን የጠነቀቁ ዝማሬ በማቅረብ የሚታወቁ አገልጋይ ናቸው። በዘመናችን እንደሚታየውና ብዙ ገንዘብ በማግበስበስ ቤተ ክርስቲያንን ያላስጨነቁ፣ ይልቁንም ነፃ አገልግሎት በነፃ የሰጡ፣ ምንጊዜም ቤተ ክርስቲያን በታሪክ መዛግብት ውስጥ የማትረሳቸው አገልጋይ ሆነው ሳለ ለሕክምና የሚያስፈልግ በቂ ገንዘብ ባለማግኘታቸው ሕመሙ ከጊዜ ወደ ጊዜ እየበረታባቸው እንደሚገኝ ነው ለማወቅ የተቻለው። መታመማቸው ከተሰማ ቆየት ያለ ቢሆንም በቤተ ክርስቲያን ወይም በቤተ ክህነት በኩል ላበረከቱት አገልግሎት ምስጋና ይገባል ብሎ ማሳከምና ወይም በማሰባሰብ ሕዝበ ክርስቲያኑን ማስተባበር ሳይቻል መቅረቱ በብዙዎች ዘንድ ቁጭትንና ትዝብትን የፈጠረ ጉዳይ ሆኖ ነው ያለፈው። አሁን ላይ በአንዳንድ ማህበራዊ መገናኛ ሕክምናውን ለማድረግ የገቢ ማሰባሰቢያ እንቅስቃሴዎች መኖራቸው የሚታወቅ ሲሆን፣ ነገር ግን በቤተ ክርስቲያን በኩል ቋሚ ኮሚቴ ተዋቅሮ ይህ አይነቱ እንቅስቃሴ መደረግ የሚገባው ጉዳይ ነው የብዙዎች አስተያየትና ትችት ሆኗል። ምክንያቱም ኪነ ጥበብ ወልደ ቂርቆስ በአንጋፋነታቸው የሚታወቁም ብቻ ሳይሆን በአማርኛ ዝማሬዎች ላይ የቤተ ክርስቲያን ዶግማና ቀኖና ጥሰው የወጡ ዝማሬዎች ሲያልፍም ኦርቶዶክሳዊ ያልሆኑ በዘፈን ዜማ የተቃኙና እንደዚሁም አስተምህሯን የጣሱ በተሐድሶ ዘማሪያን እንደዚሁም በግል ዘማሪያን ላይ ያለ ከልካይ ሲቀርቡ ቢቆዩም እርሳቸው ግን የቤተ ክርስቲያንን ድምፅ በመጠበቅ ምንጊዜም ያሉ አንጋፋ የቤተ ክርስቲያን እንቁ ዘማሪ ናቸው። ይሁን እንጂ ቤተ ክርስቲያን ጉዳዩን ወደ ጎን በመተው የአይነቱን አንጋፋ አገልጋዩዋ ሲታመምና ልዩ ልዩ ፈተና ሲደርስባቸው ከጎን በመቆም ለአንዳንድ አላስፈላጊ ወጪዎች ከሚወጡት ይልቅ ነፍስ ማዳን ወይም ትውልዱ የሚኮራበትና ምስጋና የሚቸረውን ስራ ከመስራት ወደ ኋላ መቆጠብ እጅግ ታሪክ የሚያፍርበት ጉዳይ ነው ሲሉም ብዙዎች ሲወቅሱ ይሰማል። ለማናቸውም በኩረ መዘምራን ኪነ ጥበብ ወልደ ቂርቆስ ያገኛቸው ሕመም ከጊዜ ወደ ጊዜ እየበረታ መሄዱንና የሕክምና ገንዘብ ባለማግኘታቸውም ለሕመሙ መባባስ እንደ ምክንያትም እየተጠቀሰ እንደሚገኝ ነው በልዩ ልዩ የማህበራዊ መገናኛ ብዙሃን ገጾች ላይ እየወጡ የሚገኙት። መተባበር ከተቻለ በኩረ መዘምራን ኪነ ጥበብ ወልደ ቂርቆስ ያጋጠማቸውን ሕመም በቶሎ አገግመው ወደሚወዷት ቤተ ክርስቲያናቸው፣ ወደሚወዱት አገልግሎታቸው ተሰምተው የማይጠገቡ ዝማሬዎቻቸው ትውልዱ ይማርባቸው ዘንድ አሁንም ወደ አገልግሎት ለመመለስ ሁሉም ኃላፊነት አለበትና የተቻለንን ኦርቶዶክሳዊ ኃላፊነታችን እንወጣ የመለከት መልእክት ነው። ወደ ሌላ ዜና ስናልፍም ምዕመናን በሀገረ እንግሊዝ ከቅድስት ቤተ ክርስቲያን እውቅና ውጪ እየተደረገ ከሚገኘው የሕገወጥ አጥማቂዎች እንቅስቃሴ ራሳቸውን እንዲጠብቁ ጥሪ ቀረበ። ቀሲስ ሄኖክ በተባለ ግለሰብ አማካይነት በሀገረ እንግሊዝ ከመዋቅሩ ፈቃድና እውቅና ውጭ አዳራሽ በመከራየት የፈውስ አገልግሎት እንሰጣለን በሚል እንቅስቃሴ እየተደረገ መሆኑን ተከትሎ በርካቶች አካሄዱን በማውገዝ ግለሰቡ ከዚህ ድርጊቱ እንዲቆጠብ በተለያዩ መንገዶች ጥሪ ሲያቀርቡ መቆየታቸው ይታወሳል። ግለሰቡ ከዚህ ቀደም ባስተላለፈው መልእክትም በኢትዮጵያ ስትመጡ በርካታ ኦርቶዶክሳውያን ስትንገላቱ ነበር። አሁን ግን እኔ ወደ እናንተ መጥቼ ፈውሱን ልሰጣችሁ መጥቻለሁ የሚል መልእክት ማስተላለፉ የሚታወስ ነው። ይኸው ግለሰብ ከቀኖና ቤተ ክርስቲያን ውጭ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ንዋየ ቅድሳት በመጠቀምና ምዕመናንን በማታለል እያደረገ የሚገኘውን እንቅስቃሴ አጠናክሮ በመቀጠል የፊታችን አርብ ጀምሮ እንደ መናፍቃን ከቅድስት ቤተ ክርስቲያን ውጭ አዳራሽ በመከራየት የፈውስ አገልግሎት እሰጣለሁ እያለ እንደሚገኝ ነው እየተገለጸ የሚገኝም። እንደ ተዋሕዶ ሚዲያ ዘገባ ከሆነም ግለሰቡና በሀገረ እንግሊዝ የሚኖሩ ግብረ አበሮቹ በከፈቱት አንድ የማህበራዊ ትስስር ሚዲያ group ውስጥ በርካታ ምዕመናን በአባልነት በመያዝ በከፍተኛ ሁኔታ የማሳሳት ተግባር ላይ እንደሚገኝም ነው የገለጸው። የህገወጥ አጥማቂያንን እንቅስቃሴ ከብፁዓን አባቶች ጀምሮ በርካቶች እያወገዙት የሚገኝ ተግባር ቢሆንም የቤተ ክርስቲያኒቱ ከፍተኛ የስልጣን አካል በዚህ አደገኛ ተግባር ላይ ያለው ነገር አለመኖሩ አነጋጋሪ ሆኗል ሲልም ነው የተዋሕዶ ሚዲያ ማዕከል እንደዘገበው። ይህ በእንዲህ እንዳለም በሀገረ እንግሊዝ የሚኖሩ አንዳንድ ካህናትና ምዕመናን ይህ ህገወጥ ሰው ባዘጋጀው ከቀኖና ቤተ ክርስቲያን ውጭ ወደሆነ የፈውስ ስም ያለው ተግባር ምዕመናን ባለመሳተፍ ራሳቸውን እንዲጠብቁ ጥሪ አቅርበዋል ሲል የተዋሕዶ ሚዲያ ማዕከል ምዕመናንን አናግሮ ባገኘው መረጃ መሰረት ይህንን መረጃ ማጋራቱ ነው አሁን ላይ እየተሰማ የሚገኘው። በተለይም በውጭው ሀገር የሚገኙ ቤተ ክርስቲያንን ለሁለት በመክፈል ምዕመናንን በግለሰቦች በመክፈል በተለይም የቤተ ክርስቲያን እውቀት በበቂ ሁኔታ ያልተማሩ ምዕመናንን በውጭ ሀገር መገኘታቸው እንደ መልካም አጋጣሚ በመጠቀም ምዕመናኑን ለሁለትና እንደዚሁም በዘር የመክፈሉ ጉዳይ አሁን በአውሮፓና በአሜሪካ በሌሎችም አህጉረ ስብከቶች በስፋት እየተስተዋለ እንደሚገኝ ነው መረጃዎች እንደሚያመላክቱት ከሆነ። አንዳንድ ምዕመናን እንደሚናገሩም ከሆነ በተለይም በዘር በመቧደን የማስቀደስና ትምህርቶችን የማግኘት ስራዎች ከእግዚአብሔር አሰራርና ከቤተ ክርስቲያን ማዕከላዊ የኦርቶዶክሳዊነት መገለጫና ትምህርት ሲያልፍም ቀኖናና ዶግማን የጣሰ እንቅስቃሴ በስፋት እንደሚገኝ ነው ለማወቅ የተቻለው። የአይነቱን ተግባር በማድረጉም ረገድ ፊታውራሪ ሆነው የሚገኙት ሐሰተኛ ትምህርት ይዘው የተነሱ የቤተ ክርስቲያን አስተማሪ ነን ባዮችና አጥማቂዎች ነን የሚሉ ግለሰቦች በፈጠሩት አንባጓሮ መሆኑንም ነው ቤተ ክርስቲያንን እጅግ የሚያሳዝን ተግባር እየፈጸሙ የሚገኙት። አሁን ላይ ቤተ ክርስቲያን ልዩ ልዩ ጫናዎችና ፈተናዎች ከሁሉም ቦታ እየደረሱባት ባለበት ወቅትም ግለሰቦች የራሳቸውን ዝናና ንብረት ለማፍራት እንደዚሁም ለነዋይ ቅድሚያ በመስጠትም የፈውስ አገልግሎት በአዳራሽ ያለ ካህናት ያለ ታቦትና እንደዚሁም ደግሞ ያለ ስርዓተ ቤተ ክርስቲያን እየሰጡ እንደሚገኙ ነው ማወቅ የተቻለው። ከቅርብ ወዲህ በወጣው መረጃ መሰረት በሀገረ ስብከቱ የምትገኘው ቤተ ክርስቲያን ግለሰቡ የሚያደርገው ህገወጥ እንቅስቃሴ እውቅና የሌለው መሆኑንና ከዚህ አይነት ድርጊት ምዕመናን እንዲጠበቁ ማሳሰቧ የሚታወቅና በዚህም ደብዳቤ ማውጣቷ ይታወቃል። ምዕመናን ግን የግለሰቡን ጥቅም ለማግኘት ሲሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን አስተምህሮና የአባቶችን ስርዓትና ትውፊት በመጣስ ወደ ግለሰቡ አገልግሎት አለ በማለት ሰዎችን በመገፋፋትና ቤተ ክርስቲያንን በማጥላላት ምዕመናንን በመክፈል ወደ ግለሰቡ ለማምጣት በ social ሚዲያዎችና በሌሎችም ግብረ አበሮቹ ተባብረው ወደ ግለሰቡ እንዲመጡና ቤተ ክርስቲያንን የመክፈል ተግባር ተግተው እየሰሩ እንደሚገኝ ነው አያይዞ የወጣው መረጃ እንደሚያመለክተው ከሆነም ከምን ጊዜውም በላይ ልንጸልይና ልንተጋም ይገባል። በተለይም በውጭ የምትገኘው ቤተ ክርስቲያን መከፋፈል ገጥሟት በሀገር ውስጥም ካሉት ልዩ ልዩ ፈተናዎች ጋር ተያይዞ ምዕመናን የበኩላቸውን ድርሻ በመወጣት የቤተ ክርስቲያንን ድምፅ ብቻና አስተምህሮ መከተል ከሚመጣው ጥፋት ያድናልና ወደ ቀልባችን እንመለስ ሲሉም ምዕመናን መልእክቶቻቸውን ነው ያስተላለፉት። ለዛሬ የያዝነው መረጃ በዚህ አብቅተናል። ቸር ያቆየን።